አንዳንድ ጊዜ እናንተ ያልጠበቃችሁት ወይም ደግሞ እናንተ ምንም ባላደረጋችሁት፣ እናንተ መልካም እያሰባችሁ እነሱ ደግሞ በመጥፎ እያሰቡ ከህይወታችሁ የሚወጡ ሰዎች አሉና በጣም ነው ደስ የሚለኝ በመልካም ፈቃዳቸው ከህይወታችሁ ውልቅ ሲሉ ማለት ነው። እንዳልኳችሁ እኔ ስደት ሀገር ነኝ፣ ስደት ዓለም ላይ ያለሁት እና ስደት ዓለም ላይ ስኖር ከሞት ቀጥሎ የምፈራው ሰዎችን እፈራለሁ። የሆነ ነገር ቢያደርጉኝስ? ሰው አይታወቅም guys፣ መጠንቀቅ አይከፋም። እና ያን ደግሞ የምላችሁ እናንተ ክፉ ስለሰራችሁ ሳይሆን እንዲሁ የሚቀኑ ሰዎች፣ በእናንተ የሚቀኑ፣ በእናንተ ማግኘት፣ በእናንተ በብዛት ስደት ላይም ኢትዮጵያ ውስጥም እንትን አይመጣም። ከይሄ ማለት ጠላት ከሩቅ አይመጣም። እና ዛሬ ልነግራችሁ እየፈለግኩት እንዲሁም አገር ቤት ምናምን በቅርቡ ሂጄ ነበር እንዳልኳችሁ፣ አሁን አንድ ወር ምናምን ሆኖኛል። ግን ብዙ ልጆች ሚዲያ ላይ ሲያወሩ አያለው፣ ሲያናፍሱ አያለው። ግን እውነቱን ልንገራችሁ፣ ብዙዎቻችሁ ምናልባት እኔ እዚህ ጋር እውነቱን ያየሁትን የሰማሁትን ምናምን ባወራ ችግር አለው ብዬ አላስብም። እና በተለይ ደግሞ ክፍለ ሀገር ስትሆኑ እኔ ፈጣሪን አመሰግነዋለሁ። በሄድኩ ሰዓት በ2015ም አሁንም ሲሄድ ክፉ አላጋጠመኝም። ግን እጠነቀቅ ነበረ። ቤተሰቦች የሚሉኝን እሰማለሁ፣ ብዙ ነገር ማለት ነው። ስለዚህ ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበል። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለሱ ላወራ ነው የመጣሁት። በጣም በዚህ አጋጣሚ አሞኛል ሰሞኑን፣ ትናንት ዛሬ በጣም አሞኛል። ብርድ ብርድ ነው የሚለኝ። ጃኬት ጋቢ ምናምን እንደምታዩት ጋቢ ለብሼ ነው ትላላችሁ እና በጣም በርዶኛል፣ በጣም አሞኛል። ግን በቃ ቀንም ስለተኛው አሁንም ቁጭ ስል በቃ አንዳንድ ስላየኋቸው ነገሮች ስላሉ፣ የሰማኋቸው ነገሮች ስላሉ፣ የሚናፈሱ ነገሮችም ስላሉ፣ እንዲሁም ደግሞ እኛ አንዳንዴ እዛ ቦታ ላይ ስትሆኑና ስትሰሙ አንድ አይደለም፣ ይለያያል። እና ስለዛ አንዳንድ ነገር ልላችሁ ነው የመጣሁት። ቪዲዮዬን ከወደዳችሁት like አድርጉ፣ subscribe አድርጉኝ እና just ስትገቡ ስታዩት like አድርጋችሁ ውጡ please። እና ቡና እየጠጣው ነው ዛሬ። ቡና አልጠጣሁም እውነት ለመናገር በጣም አሞኛል። መቆም እራሱ አልቻልኩም። በቃ ጉልበቴ ይንቀጠቀጣል። Taste አላደርግም። ራሴን ያመኛል፣ ሰውነቴ ይንቀጠቀጣል። ኮረና እንዳለ እኔ ኮረና ከየት አግኝቶ ኮረና የለም አሁን እና በጣም ነው ያመመኝ። እንግዲህ ያው በስደት ላይ ህመም ከባድ ነው፣ ግን ያው አፌን አላመመኝም። ለዛ ነው። እና ቡና እስኪ በዚህ ሰዓት እንዳትሉኝ፣ እኔ ችግር የለብኝም ቡና ማታም ብጠጣ፣ ግን ደከመኝ። ግን አሁን ስራም ጨርሼ ምን ብዬም በቃ የሆነ ቡና መጠጣት ፈለግኩኝ እና ቡና እየጠጣው ነው። እንጠጣ። ቆንጆ ቡና ነው ያፈላሁት። ቡና እዚህ ጋር ላሳያችሁ መሰለኝ። ያው እዚህ ጋር ቡናው ተቀራርቦ ነው ገባችሁ። ቡና ቀራርቤ ነው እና የምጠጣው። So ዛሬ እንግዲህ እናም ውዶችዬ ዛሬ ብዙ ሰዎች እንደውም ኢትዮጵያ አሁን በቅርቡ አይደለ የመጣሽው፣ እስኪ እውነቱን አውሪ ምናምን ብለው የሚጠይቁኝ ልጆች አሉ። እንዴት፣ ምን ተፈጠረ አገር ውስጥ፣ ኢትዮጵያ ውስጥ ምንድን ነው? በጣም ነው የሚበርደው እናንተ ምናምን የሚሉ ሰዎች አሉ። እኔ አልናገርም። እኔ ሲጀመር ዘረኛም አይደለሁም፣ ፖለቲከኛም አይደለሁም። እና ያንን ስለማስብ አሁን ላይ ምንም ይፈጠር ምን ዝም ነው የምለው። ነገር ግን ኢትዮጵያ አሁን ገጠር ክፍለ ሀገር ልንሄድ ነው የሚሉ ብዙ ልጆች አሉ። ሚዲያ ላይ፣ ቲክቶክ ላይ የተለያየ ቪዲዮ የምታዩ ልጆች ልንገራችሁ፣ እውነቱ ይሄ ነው። በመጀመሪያ ደረጃ አንዳንድ ጊዜ አገራችን ውስጥ እንዴት ነው አንዳንዴ ነጋዴ ነን እያሉ በነጋዴ ስም የሚበሉ ሰዎች አሉ አይደል? የሚያተርፉ ሰዎች አሉ አይደል? ልክ እንደዛ እንዴት ነው ደላላዎች ሰው ቤት እናስገባለን፣ ዱባይ እንወስዳለን፣ ቤይሩት እንወስዳለን እያሉ ከእናንተ ስንት ገንዘብ እንደሚወስዱ ታውቃላችሁ። አንድ እሱ፣ ሁለት ደግሞ ልክ እንደዛ ማለት ነው። በቃ ኢትዮጵያ ውስጥ ሀገር እንጠብቃለን፣ ሀገር እንደዚህ እናደርጋለን፣ ብዙ ነገር አለው። በዛ ስበብ በስበብ አስባቡ ነው ወጣቱ እየተዘረፈ ያለው፣ ወጣቱ የታሰረ፣ ወጣቱ ያለ ፍላጎቱ ጦርነት ትግል ውስጥ የሚገቡት። እና ብዙዎቻችሁ እኔ በሀገሬ ላይ ብሄድ ምን ችግር አለው፣ ኢትዮጵያ ውስጥስ ብሄድ፣ እናት አባቴ አካባቢ ብሄድ ምናምን፣ በተለይ ወደኛ ወደ ወሎማ እግዚአብሔር ይመስገን፣ ወደ ጎንደር አሁን ስትሰሙ እንዲሁ ሰዎች ሲነግሯችሁ በጣም ነው የሚከብደው። እና እውነቱ አንድና አንድ መንገድ ላይ ፍተሻ እንዳለ ነው። በዛ ላይ ደግሞ ፍተሻው እንዳለ ሆኖ ነገር ግን እኔ ማለት ነው እኔ እግዚአብሔር ይመስገን ግን እፈርቻለሁ፣ እጠነቀቅ ነበረ። ከሚባለው ከሚወራው ወሬ በጣም ርቄ ነበረ። አገር ቤት ስትሄዱ ይሄ መብለጭለጭ ምናምን ቅራቅንቦ አታብዙ። ብዙ ጊዜ ስደት ላይ ኖራችሁ ኢትዮጵያ ስትሄዱ ኢትዮጵያ ልክ እንደማታውቋት ኢትዮጵያ ምን በጣም ብዙዎቻችሁ፣ ይቅርታ ይሄን ስናገር፣ በጣም ራሳችሁን አክብራችሁ ተከብራችሁ በእናት በአባቶቻችሁ ሀገር ስትሄዱ ተከብራችሁ ያላችሁ ልጆች አላችሁ። እና አንዳንድ ጊዜ እንደዛ ሁኜ በቃ አለ አይደለ ይሄ እዚህ ጋር ስደት ላይ ያለው ስደት ላይ ነው የሚቀረው። ኢትዮጵያ ውስጥ ስትሄዱ ደግሞ እንደ ኢትዮጵያ ነው ልትሆኑ የምትችሉት እንጂ እዚህ ልክ እንደ ሀገሬ ነው መሆን የምፈልገው ብትሉ እዚህ እንደ ሀገራችሁ ምግብ ብትሰሩ፣ እንደ ሀገራችሁ ብትንትን ብትሉ ማንም አይቀበራችሁም። ሰራተኛ አሰሪዎቻችሁ ጋር ልትስማሙ አትችሉም። ስለዚህ አገር ቤት ስትሄዱ፣ ቤተሰብ ጋር ስትሄዱ እራሳችሁን ሁናችሁ በስነ ስርዓት እናት አባቶቻችሁን በማያስከፋ መልኩ ሁናችሁ ሄዳችሁ መምጣት ትችላላችሁ። ግን ይሄ ልታይ ልታይ ብልጭልጭ ነገር ምናምን እንትን ካላችሁ ግን በጣም ከባድ ነው። ምክንያቱም እናንተም ትጠቃላችሁ፣ ቤተሰብም ይጠቃል። ስለዚህ ብዙ ጊዜ ጥንቃቄ ማድረግ አለባችሁ። እንደውም ክፍለ ሀገር ስትሄዱ አሁን ይሄ የሚባለው ነገር ይቀማሉ፣ ይሰርቃሉ ምናምን ብዙ ነገር ይባላል አይደለ? ከዛ ይልቅ እንዲሁም አዲስ አበባ ላይ የሚሸወዱ በጣም ብዙ ልጆች አሉ። እኔ በነገራችን ላይ ጥላዬን አላምንም ነበር። አዲስ አበባ በጣም ብዙ ልጆች እየተዘረፉ ነው። በጣም ስልካቸውን፣ ገንዘባቸውን፣ ወርቃቸውን እኔ I don't know ሚዲያ ነገራቸው ሳይ ቦርሳዬ ውስጥ እንደዚህ ይሄን ያህል ብር ነበር፣ ይሄን ያህል ወርቅ ነበር፣ እንደዚህ ተዘረፍኩ፣ እንደዚህ ሆንኩ ተብሎ ሲፖሰት ሳይ መቼ ነው የምንሰማው? ለምንድን ነው የማንጠነቀቀው? እንዴት ነው እኔ ቦርሳዬ ውስጥ ወርቅና 20 ሺህ 30 ሺህ አድርጌ የምዞረው? ይሄ በጣም ከባድ ነው። እኔ እንደውም ATM ራሱ አልጠቀምም። ይህን ያህል ገንዘብ ራሱ ቦርሳዬ ውስጥ አልይዝም ሲጀመር። ይሄ ወርቅ ብልጭልጭ ነገር፣ ይሄ artificial ነገር ምናምን እናንተንም ያስጠቃል፣ እናንተም ትሞታላችሁ፣ ቤተሰብንም ማስጠቆር ነው። ስለዚህ አሁን ላይ ቢኖራችሁም ባይኖራችሁም ኢትዮጵያ ውስጥ ያላችሁ ሰዎች እና ቢኖራችሁም ባይኖራችሁም ተመሳስላችሁ መኖር ነው ያለባችሁ። አዎ አለሽ፣ ልብስ አለሽ፣ አዎ ወርቅ አለሽ፣ አዎ ገንዘብ አለሽ፣ አዎ ስልክ አለሽ። ግን ልታይ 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 ማለት የለብሽም። በተለይ የክፍለ ሀገር ልጅ ከሆንሽ፣ ራስሽን የምትፈልጊ ከሆነ፣ ቤተሰቦችሽን የምትወጂ ከሆነ፣ ቤተሰቦችሽን የምታከብሪ ከሆነ ይሄ በቃ ቅራቅንቦ ነገር አታብዙ ማለት አታብዥ። እኔ አሁን ሚዲያ ላይ ሰረማይ ነው ብንሄድ ምን ችግር አለው? ተወልደን ባደግንበት ሀገር እንደዚህ ነው ምናምን፣ እነሱ ከኛ የተሻለ ስልክ ነው የያዙት፣ ማንም የእነሱን ስልክ አይነኩም ምናምን። No፣ ይፈልጋሉ፣ መሸጥ ይፈልጋሉ። ሽጠው የእናንተን ስልክ ሽይጥ ያደርጉና ገንዘባቸውን ውስድ ያደርጋሉ። እናንተ እዚያ ጋር ልታይ ልታይ ነገር ብላችሁ ካያችሁ እናንተ ነገ ጧት ስትመጡ ቤተሰብ ጋር ይጠቆማል። ገንዘብ አምጡ አታምጡ፣ ከዛ በኋላ ጦርነት፣ ከዛ ቤተሰቦቻችሁ ችግር ውስጥ ይገባሉ። እና እናንተ ያልተረዳችሁት ነገር ይሄን ነው። በቃ አንዳንዴ አለኝ አለኝ ልታይ ልታይ ምናምን ጥሩ አይደለም። እና ብዙ ጊዜ እኔ እውነቱ ይሄ ነው። በቃ እኔ ሄድኩኝ፣ ቀጥታ ሄድኩኝ። አዲስ አበባ ነበር ያረፍኩት። አዲስ አበባ አንድ ሁለት ቀን ተቀመጥኩኝ። ከዛም ቤተሰብ ጋር ክፍለ ሀገር ሄድኩኝ። ከዛም እንዳልኳችሁ ነው የእናቴን ሽሽን ቀሚስ ለብሼ ነው ወዲያ ወዲህ ስል የነበረው። ምክንያቱም ራሴን እፈልገዋለሁ፣ ቤተሰቦቼን እፈልጋለሁ። ማንም ሰው እንትን እንዲልብኝ አልፈልግም። በእኔ የተነሳ ችግር ውስጥ እንዲገባ አንፈልግም። እና ብዙዎቻችሁ የምትፈሩ ልጆች አላችሁ። አትፍሩ። በቃ ያልኳችሁን አድርጉ። ራሱ መንገድ ላይ ሻንጣ ምንድን ነው ካሏችሁ ምንቅር ምንቅር ሳይሆን ሻንጣ አይደል እንዴ ለፍቼ ይዤ መጥቼ ምናምን አትበሉ። ቀስ ብላችሁ አይ ልብስ ነው አለቀ። ይፈተሽ፣ አዎ ፈትሹት፣ ላውርድላችሁ፣ በቃ አለቀ። ይህን ካላችሁ ማንም ምንም አይነካችሁም። ማንም ምንም አይላችሁም። ሰውን በስነ ስርዓት በትህትና። አሁን እኔ አንዳንዴ ሰው ራሱ ስራ ቦታ፣ እኔ በፊት አሁን ስራ ቦታ አረብ ሀገር እያለሁ ምናምን thank you አላቅ፣ sorry አላቅ፣ ምን አላቅ፣ ማልቀስ ነበር ስራ። ያጠፋሁትን የሆነ ነገር አጠፋሽ ከተባልኩኝ እኔ እኮ አላጠፋሁም ብዬ አለቅሳለሁ። እውነት ለመናገር ማለት ነው። ግን አሁን አሁን ላይ ግን ባጠፋም ባላጠፋም ይቅርታ ቢደረግልኝም ባይደረግልኝም አመሰግናለሁ። አያችሁ፣ በአፋችሁ ማደግ ትችላላችሁ። ስለዚህ ትህትና የሚባል ነገር አለ። ክፍለ ሀገር ስትሄዱ እናንተ የምታመናጭቁ ከሆነ፣ እናንተ አማርኛ መንበብ አይችልም፣ እናንተ እንደዚህ የምትሉ ከሆነ ሌላ ኮተት፣ ሌላ በቃ ሌላ ችግር ውስጥ ነው የምትገቡት። ስለዚህ ክፍለ ሀገር መሄድ የምትፈልጉ፣ ኢትዮጵያ መሄድ የምትፈልጉ፣ እግዚአብሔር ይመስገን መንገድ ሰላም ነው። ፍተሻው እንዳለ ቢሆንም መንገድ ሰላም ነው። የክፍለ ሀገሮች ደግሞ ወደ ገጠር ምናምን አካባቢ ደግሞ ያላችሁ ያልኳችሁን አድርጉ። ቤተሰቦቻችሁን አታስጠቁሩ። ልታይ ልታይ አትበሉ። አለኝ አለኝ አይነት አትጫወቱ። በየሳምንቱ ገበያ አትመላለሱ። ድብቅ ከእናት ከአባታችሁ ቤት ከዛ በኋላ ምጥት አለቀ። እኔ እንደዚህ ብዬ ነው የምመክራችሁ።